السلام عليكم ورحمة الله وبركاته።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
الحمد لله، الحمد لله الذي جعل الأرض مهادا والجبال أوتادا وأنزل من السماء ماء ثجاجا ليخرج به حبا ونباتا، وأشهد أن لا إله إلا الله وحده لا شريك له يملي ولا يهمل، وأشهد أن محمدا عبده ورسوله أرسله الله معلما وهدى، صلى الله عليه وعلى آله وأصحابه مصابيح الدجى وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله. የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዛቸውን ታዘዙ፣ የከለከላቸውንም ተከልከሉ። አላህን ተባረከ ወተዓላ አታምጹት። አላህ ተባረከ ወተዓላ ያወቁ የሚያጠፉ ሰዎች ላይ የሚወስደው እርምጃ የበረታ ነው። እነሆ ባለንበት ጊዜ ዓለም ላይ ምድር ላይ አደጋዎችና ሙሲባዎች በዝተዋል። የእነዚህ አደጋና ሙሲባዎች መነሻቸው ምክንያታቸው ምን እንደሆነ አላህ ተባረከ ወተዓላ አስቀድሞ ቁርአን ላይ ነግሮናል። ظهر الفساد في البر والبحر بما كسبت أيدي الناس። የብስም ላይ ባህርም ላይ አደጋ በዛ፣ ችግር በዛ፣ ሰዎች በሰሩት ጥፋት ምክንያት፣ ሰዎች ባጠፉት ጥፋት ምክንያት የብስና ባህር ላይ ችግር አደጋ መብዛቱ ሰዎች ይህ የመጣባቸው በጥፋታቸው እንደሆነ አውቀው ይመለሱና ከወንጀላቸው ይታቀቡ ዘንድ ነው ብላ። ሊዩዚቀሁም ባዕድ አለዚ ዐሚሉ የሰሩት መጥፎ ስራቸውን ከፊል ዋጋውን ሊያቀምሳቸው ይላል። በሰራነው ጥፋት ልክ አላህ ቢቀጣን ምድር ላይ ተንቀሳቃሽ አይኖርም ነበር። ባጠፋነው ጥፋት ምክንያት ትንሹን ጀዛ ቅጣት እዚሁ ለሰው ልጆች ያሳያል። ለዓለሁም የርጂዑን ያጠፋነው ጥፋት ያመጣብንን መዘዝ እዚሁ ምድር ላይ የሚያሳየንም እንመለስ ዘንድን ከአላህ ጋር ያለንን ግንኙነት እናስተካክል ዘንድን። አላህ ተባረከ ወተዓላ ማንንም የማይበድል ጌታ ነው። ምድርን ለሰው ልጆች ምቹ አድርጎ ለመኖር አስፈላጊ የሆኑ ነገሮችን አሟልቶ ፈጥሯል። ከሰማይም ዝናብን አዝንበዋል። ምድርም እንድታበቅል አዟታል። የሰው ልጆች የአላህን ምግብ እየበሉ እሱ የፈጠረላቸውን ውሃ እየጠጡ መልእክተኛውን እየተከተሉና ሕጉን ያከበሩ እንዲኖሩ ይፈልጋል። የሰው ልጆች ከመስመር ሲወጡ አላህ ተባረከ ወተዓላ በላውን ያመጣባቸዋል። ያለ ምክንያት ድርቅ አይስፋፋም። ያለ ምክንያት ሰዎች መቋቋም የማይችሉት በሽታ አይመጣም። ማንኛውም ሰው ላይ የሚደርስ ሙሲባ በላ ቢማ ከሰበት አይዲኩም ተብሏል። እጃችሁ በሰራቸው ነው ተብለናል። ሙሳ ዓለይሂ ሰላም ግልጽ የሆነ ማስረጃን ተአምርን ይዘው መጥተው እያስተማሩ እየገሰጹ ፍርዓውንና ተከታዮቹ ሐቅን መቀበል አሻፈረኝ ብለው የሙሳን ነቢይነት አስተባብለው ሙሳ እያደረጉት ያለውን የሐቅ ጥሪና ዳዕዋ ለማክሸፍ ሀገር ላይ ያሉ ድግምተኞችን በሙሉ ሰብስበው የሚችሉትን ሁሉ ድግምት ሰርተው እንዲያቀርቡ አዘዋቸዋል። ትልቅ የሆነ የሰው ልጆችን በሙሉ ያሸበረ ድግምትም ሰርተው አቅርበዋል። ይህን አላህ ተባረከ ወተዓላ ለሙሳ ዱላህን ጣል አርጋት፣ የቀጣጠፉትን ቅጥፈት ድግምት በሙሉ ጠራርጋ ታስወግዳለች ብሏቸዋል። ይህኔ አዋቂ የሚባሉት የሙሳን ዳዕዋ ለማኮላሸት ብዙ ሲሕር የሰሩት ድግምተኞች በሙሉ ስጁድ ተደፍተዋል፣ በአላህ አምነዋል። ወላክን አውቀው የጠመመ እኔ ታላቁ ጌታችሁ ነኝ ሲል የነበረው ፍርዓውን ድግምተኞች ብዙ ህዝቦች ያመኑ እንኳ ጥመቱ ላይ እምቢባይነቱ ላይ ነቢዩላህ ሙሳን አማኞችን ማስቸገሩ ላይ ቀጥለዋል። ራሱ አላምንም ብሎ የራሱን መንገድ ይዞ ቢሄድ አንድ ነገር ነው። ነገር ግን አማኞችን አዛ ባደረገ ጊዜ ሙሳ ዓለይሂ ሰላም ዱዓ አድርገዋል። አላህም ዱዓቸውን ተቀብሏቸዋል። ወለቀድ አኸዝና አለ ፊርዓውነ ቢስኒነ ወነቅሲን ሚነ ተመራት ለዓለሁም የዘከሩን ብሏል። ፍርዓውንና ተከታዮቹን ፈትነናቸዋል። ረሃብ፣ ድርቅ፣ የዝናብ ማጣት ችግሮች እንዲፈራረቁባቸው አድርገናል ይገሰጹ ዘንድ ብሏል። ያጠፉ ሰዎች ላይ አላህ ተባረከ ወተዓላ እርምጃ የሚወስደው የተለያዩ አደጋዎች፣ ችግሮች የሚደርሱት በአንደኛ ደረጃ እኛ ስናጠፋ ነው። እንደዚሁ ደግሞ እኛን ለማንቃት እንድንተወብት ለማድረግ ነው። አላህ ተባረከ ወተዓላ እምቢባዮች ላይ የወሰደውን እርምጃ ቁርአን ላይ ነግሮናል። ነቢያችን ዓለይሂ ሰላቱ ወሰላም ሐዲሶቻቸው ላይ የተለያዩ ያለፉ የጠፉ ህዝቦችን ታሪክ ተናግረዋል። ይህ የሆነው ትምህርት እንድንወስድበት ነው። ቁርአን ላይ በብዛት የተነገሩ ታሪኮች መሃል አንዱ ያውም ዋናው ትልቁ የነቢዩላህ ሙሳ ታሪክ ነው፣ የፍርዓውን ታሪክ ነው። ይህ የሆነበት ምክንያት እኛ እንድንማርበት ነው። ሙሳ ዓለይሂ ሰላም ዱዓ አድርገው በድርቅ እንዲመቱ ተደርገዋል። ምርት ቀንሶባቸዋል። ተወብተናል፣ ዱዓ አድርግልን ብለው ድጋሚ ወደ ሙሳ በመጡ ጊዜ አላህ ተባረከ ወተዓላ ቅጣቱን እንዲያነሰላቸው ሙሳ ዱዓ አድርገዋል። ከተወሰነ ጊዜ በኋላ አሁንም ተመልሰው ወደ ኩፍራቸው ወደ ወንጀላቸው አላህን ተባረከ ወተዓላ ወደ ማመጽ በተመለሱ ጊዜ ድጋሚ አላህ በላ አምጥቶባቸዋል። ወአርሰልና ዐለይሂም الطوفان والجراد والقمل والضفادع والدم آيات مفصلات فاستكبروا። አላህ ተባረከ ወተዓላ ጎርፍን ለቆባቸዋል፣ አንበጣን ለቆባቸዋል። የዘሩትን የሰበሰቡትን ምርት የሚያበላሽ ነቀዝን ለቆባቸዋል። ቤታቸውን፣ ደጃቸውን፣ ሰፈራቸው፣ መንደራቸውን በሙሉ የሚያጥለቀልቅ እንቁራሪት ልኮባቸዋል። የሚጠጡት ውሃ የጉድጓድ ውሃ የሚሆን የወንዝ ውሃ ቀይ የረጋ ደም እንዲሆን አላህ አድርጓል። ይሄን ሁሉ ቁርአን ላይ አላህ ነግሮናል። ሁሉንም በአንዴ አይደለም ያደረገው። አብዱላህ ብን አባስ ሌሎችም እንደተናገሩት መጀመሪያ አንድ በላ ይልክባቸዋል አላህ እንዲማሩ እንዲገሰጹ። መከራው ሲበዛባቸው ሙሳ ሆይ ተወብተናል፣ ادع لنا ربك بما عهد عندك፣ ጌታህ ዱዓህን እሺ እልሃለሁ ብሎ በገባለህ ቃል መሰረት አምነናልና ይሄን በላ እንዲያነሳለን አላህን ጠይቁ ይላሉ። ቃልም ይገባሉ ድጋሚ እንደማይከፍሩ እንደማያምፁ። እሺ ብለው ዱዓ ሲያደርጉላቸው ሙሳ ከሳምንት በኋላ ከወር በኋላ ተመልሰው ወደ ወንጀላቸው ይሄዳል። ጎርፍ አጥለቅልቋቸው መኖሪያ ቤቶቻቸው፣ መሬቶቻቸው፣ የሚያርሱት፣ የሚዘሩት፣ የሚያመርቱበት ስፍራ በሙሉ በጎርፍ ተጥለቅልቋል። ቤታቸው ላይ መኖር አልቻሉም። አንድ የአላህ ተባረከ ወተዓላ ቅጣት ነው ጎርፍ። ከጊዜ በኋላ ዱዓ ተደርጎላቸው የጎርፍ አደጋው ቆሞ ጎርፉ መሬቱን አልምቶላቸው ዘርተው በሕይወታቸው አይተውት የማያውቁን ምርት ባዩ ጊዜ ይህ ዝናብ ለቅጣት ሳይሆን እንዲሁ ለእኛ ብሎ ነበር የዘነበው ብለዋል። ጎርፉን ማስጠንቀቂያ መሆኑን ክደዋል። መልሰው ባስተባበሉ ጊዜ ታይቶ ማይታወቀውን ምርታቸውን ጨርሶ የሚበላ የሚያወድም አንበጣን አላህ እንደላከባቸው አላህ ቁርአን ላይ ነግሯል። አንበጣው በጊዜው ካመረቱት ምርት አልፎ የቤቶቻቸውን እንጨቶችን፣ ጣራዎችን የበላ፣ ልብሶቻቸውን፣ የቤት ዕቃዎቻቸውን የበላ፣ ቤቶች ይደረመሱ እንደነበረ ተነግሯል። የተወሰነ ከተሰቃዩ በኋላ ድጋሜ ተወብተው ሙሳ ዱዓ አድርገውላቸው በላው ተነስቷል። ድጋሚ አሁንም ወደ ኩፍራቸው ሲመለሱ ዳግም የቀሩ አካባቢዎች ላይ ያሉ ምርቶችን የሚያጠቃ ነቀዝን አላህ እንደለቀቀባቸው ይሄም ቁርአን ላይ ተፍሲር ላይ ተጠቅሷል። ይሄን ሁሉ አላህ ያደረገው ለምንድን ነው? ለዓለሁም የርጂዑን ለዓለሁም የዘከሩን፣ ያስታውሱ ይገሰጹ ዘንድ ነው። ወንጀል ዱንያንም አኼራንም እንደሚያበላሽ አውቀው የአላህ ዲን ላይ ቀጥሉ ዘንድ ነው። የአንድ ሀገር የአንድ መንደር ሰዎች እምቢባዮች እስካልሆኑ ድረስ ታዛዦች እስከሆኑ ድረስ አላህ ተባረከ ወተዓላ ዝም ብሎ አያጠፋቸውም ብላ። ألم يكن ربك مهلك القرى بظلم፣ አላህ በዳይ አይደለም፣ በበደል በግፍ አያጠፋም።
እርምጃ አይወስድም። أن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ለሰዎች የሰጣቸውን ጸጋ መልሶ አይወስደውም፣ አያጠፋውም። حتى يغيروا ما بأنفسهم እነሱ ልባቸው ውስጥ ለጌታቸው የነበራቸውን ክብር፣ ውዴታ፣ ፍራቻ እስካልቀየሩት ድረስ ብላ። እኛ ከአላህ ጋር ያለንን ግንኙነት ስንቀይረው ስናበላሸው ምድር ትበላሻለች። ሰዎች የሚበሉትን ያጣሉ፣ የሚጠጡትን ያጣሉ። ቀታዳ رحمه الله تعالى ولقد أخذنا آل فرعون بالسنين ونقص من الثمرات የሚለውን ሲፈስሩ የፍርዓውን ህዝቦች እምቢ ሲሉ ገጠር ያሉት አርሶ አደር የሆኑት ድርቅ እንዲመታቸው፣ ዝናብ እንዲያጡ፣ ውሃ እንዲያጡ፣ መዝራት ማምረት እንዳይችሉ አላህ አድርጓቸዋል። ከተማ ያሉት ደግሞ ከገጠር የሚመጣላቸው እህል በመቋረጡ ምክንያት ረሃብ እንዲገጥማቸው አላህ አድርጓል ብላ። የብስ ላይ፣ ምድር ላይ፣ ከተማ ላይ፣ ገጠር ላይ የሚታዩ ችግሮች በሀገራት መካከል ወይም በአንድ ሀገር ህዝቦች ውስጥ መካከል ያሉ የእርስ በርስ ግጭቶች፣ ጦርነቶች፣ የተለያዩ ታይተው የማይታወቁ በሽታዎች መነሻቸው ምክንያታቸው እኛው የሰው ልጆች የምናጠፋው ጥፋት ነው። አላህ ተባረከ ወተዓላ ለእኛ የሚሰጠን የነበረውን ጸጋና ኒዕማ የሚቀንሰው የሚያስቀረው እኛ ከኛ የሚጠበቀውን ኸይር ስራ መስራት ስናቆም፣ የተከለከልነውን ስንዳፈር ነው። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው። የረሕመቱ ሁሉ ረሕመት ዲን ላይ፣ ኢማን ላይ፣ ተውሂድ ላይ መጽናት መቻል ነው። በአዱንያም በአኼራ ሰላምን፣ ሰዓዳን፣ ደስታን እንድናገኝ የሚያደርገው ኢማን ላይ፣ ተውሂድ ላይ። በአንጻሩ ደግሞ ካስቆጡት ቁጣው ጠንካራ ነው፣ ቅጣቱ ብርቱ ነው። በዚህ መልኩ እምቢ ብለው የተለያዩ ተአምሮችን ከማየታቸውም ጋር ያፈነገጡ ያመፁ የሙሳ ህዝቦችን መጨረሻ ላይ ውሃ ውስጥ ሰምጠው እንዲሞቱ አላህ ተባረከ ወተዓላ አድርጓቸዋል። እንዲህ አይነት ታሪኮችን ከነገረን በኋላ ነቢ ሙሐመድ ሆይ፣ አንተ የነቢ ሙሐመድን መንገድ የምትከተል ቁርአንን የምትቀራ ሰው ሆይ፣ ያለፉ የጠፉ ህዝቦችን ታሪክ የምንነግርህ ታስተነትን ዘንድ ነው፣ ትማር ዘንድ ነው፣ እነሱ ላይ የደረሰው እንዳይደርስብህ ጥንቃቄ ታደርግ ዘንድ ነው ብሏል። በዚህ ወንጀላቸው ምክንያት የጠፉ ሰዎችም ልክ እንደኛው ሰው ናቸው። መልእክተኛ ተልኮላቸው እምቢ ባሉና ባመፁ ጊዜ አላህ አጥፍቷቸዋል። አሁን ላይ ያሉ ህዝቦችም የእነሱን መንገድ ከተከተሉ፣ ካመፁ፣ ካስተባበሉ እነሱ ላይ የደረሰው አይነት ቅጣት ማይደርስባቸው ምክንያት ምንም የለም። አላህ ተባረከ ወተዓላ እሱን የሚታዘዙ እሱን የሚፈሩ በሙሉ ወዳጆቹ ናቸው፣ ይጠብቃቸዋል። እሱን የሚያምፁ ከህጉ የሚያፈነግጡ ጠላቶቹ ናቸው፣ በአዱንያም በአኼራ ይቀጣቸዋል። ولا تفسدوا في الأرض بعد إصلاحها ምድርን አላህ ካሳመራት፣ ካስዋባት፣ ካስተካከላት በኋላ በወንጀል አታበላሿት ብሎናል። ምድርን የሚያበላሸው ወንጀል ነው። ሰላም እንዲጠፋ የሚያደርገው ወንጀል ነው። ታይቶ ማይታወቁ በሽታዎች ህዝብን እንዲያጠቁ የሚያደርገው ወንጀል ነው። ከዚህ የበሽታዎች ሁሉ በሽታ ወንጀል መሆኑን በማወቅ ለራሳችን ስንል ከዙሪያችን ላሉ እንስሳት የሰው ልጆች ስንል ወንጀልን ልንተው፣ አላህን ልንፈራ፣ ወንጀል ላይ ስንወድቅም ወደ አላህ ልንመለስ ልንተውበት ታረቀን ልንለው ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد ነቢያችን الصلاة والسلام የመካ ማይታወቁ በሽታዎች ህዝብን እንዲያጠቁ የሚያደርገው ወንጀል ነው። ከዚህ የበሽታዎች ሁሉ በሽታ ወንጀል መሆኑን በማወቅ ለራሳችን ስንል ከዙሪያችን ላሉ እንስሳት የሰው ልጆች ስንል ወንጀልን ልንተው፣ አላህን ልንፈራ፣ ወንጀል ላይ ስንወድቅም ወደ አላህ ልንመለስ ልንተውበት ታረቀን ልንለው ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد ነቢያችን الصلاة والسلام የመካ ሙሽሪኮች አዛ ባደረጓቸው ባስቸገሯቸው ጊዜ ዱዓ አድርገዋል። ልክ ነቢዩላህ ሙሳ ዱዓ እንዳደረጉት በዩሱፍ ዘመን የነበሩ ሰዎች ላይ የደረሰውን አይነት ድርቅ አድርስባቸው ብለዋል። ነቢያት ለህዝባቸው የሚጨነቁ አዛኞች ናቸው። ከመሆኑም ጋር የሰዎች ጥፋት ግፋቸው ከልክ ሲያልፍ ነቢያት ሁሉ ተስፋ ወደ መቁረጥ ይቃረባሉ፣ ዱዓ ያደርጋሉ። ኑሕ ዓለይሂ ሰላም 1000 ዓመት ገደማ ህዝቦቻቸውን ሲጣሩ ሲታገሉ ቆይተዋል። ፈማ አመነ መዐሁ ኢላ ቀሊል ብሏል። እጅግ በጣም ጥቂት የሆኑ እንጂ አላመኑም ብሏል። ይሄኔ ጌታዬ ሆይ ምድር ላይ ከካፊሮች አንድን እንኳ ተንቀሳቃሽ እንዳታስቀር አጥፋቸው ብላ፣ የሚወልዱት በሙሉ ደረቅ የሆነ እምቢባይ የሆነ አንተን የሚያምጽ ነውና ብላ። ይህ የሆነበት ምክንያት የሰው ልጆች ከስሜታቸው ጋር የማይሄድን ነገር በተፈጥሯቸው አይወዱም። አላህ ደግሞ የሚፈልገው የሰው ልጆች በሙሉ ስሜታቸውን እርግፍ አድርገው ትተው ሸሪዓ ሁኑ እንዳላቸው እንዲሆኑ ነው የሚፈልገው። ነቢያት ሰዎች ከስሜታቸው ተላቀው ትክክለኛ የአላህ ባሪያ እንዲሆኑ በሁሉም ነገር ለዲን ለሸሪዓ እጅ እግራቸውን እንዲሰጡ ስለሚፈልጉ አላዋቂ የሆኑ ሸይጣን የተጫወተባቸው ነቢያትን ያምጻሉ። ነቢያትን ማመጻቸው ዱንያቸውንም አኼራቸውንም ያበላሻል። ኢማም ኢብኑ ማጃህ ሌሎችም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች ዘካን በአግባቡ መስጠት ሲከለክሉ ድርቅ እንደሚያጠቃቸው ተናግራ፣ እንስሳት ባይኖሩ አንዲትን ጠብታ አላህ ተባረከ ወተዓላ አይሰጣቸውም አያዘንብላቸውም ነበር ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሰዎች በቁርአንና በሐዲስ መመራትን ሲተዉ እርስ በርሳቸው እንደሚጋጩ ሰላም እንደሚያጡ ተናግረዋል። የተለያዩ ወንጀሎችን ሲያድበሰብሱ፣ ከዲን ሲያፈነግጡ፣ ዚናን ሐላል ሲያደርጉ ከዚህ ፊት ማይታወቅ በሽታ እንደሚለቀቅባቸው ተናግረዋል። የሙሳ ህዝቦችም ቢሆን ከደረሱባቸው ቅጣቶች መሃል አንዱ በአንድ ቀን 70,000 ሰዎችን የጨረሰ የወረርሽኝ በሽታ ነበር። አላህ ተባረከ ወተዓላ ከቅያማ በፊት ሞተን ቀብር ከመግባታችን በፊት የሰራናቸው መጥፎ ስራዎችን ዋጋ እያሳየን እንድንማር እንድንጠነቀቅ። አቅል ያለው ካለፉት ህዝቦች ይማራል። አቅል የሌለው ራሱ ላይ ችግሩ እስኪደርስበት ድረስ ቆሞ ይጠብቃል። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما። አላህ እናንተን በመቅጣቱ እናንተን በማስቸገሩ የሚጠቀመው ነገር የለም። إن شكرتم وآمنتم፣ አላህን በብቸኝነት ከተገዛችሁት ካመለካችሁት፣ በሰጣችሁ ጸጋና ኒዕማ መልካም ስራ ከሰራችሁበት፣ ለኸይር ከታገዛችሁበት አላህ እናንተን በመቅጣቱ የሚያገኘው ነገር የለም። ነገር ግን እምቢ አላችሁ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ትሰሩት በነበረው መጥፎ ስራቸው ምክንያት ያዝናችሁ ብላ። የአላህ ተባረከ ወተዓላ ቅጣቱ የሰው ልጆች በሚያውቁት መልኩም ይመጣል፣ በማያውቁት መልኩም ይመጣል። የሰው ልጆች በተኙበት የአላህ ተባረከ ወተዓላ ቅጣት መጥቶ ሊያጠፋቸው እንደሚችል አያውቁም እንዴ? ረፋድ ላይ ባረፉበት በድንገት መጥቶ ሊያጠፋቸው እንደሚችል አያውቁም እንዴ? አፈአሚኑ መክረላህ፣ አላህ ተባረከ ወተዓላ አይቀጣንም አያጠፋንም አሉ እንዴ? ተማመኑ እንዴ? ጠፊ የሆኑ ከሳሪ የሆኑ ሰዎች እንጂ አላህ ምንም አያረገኝም ብለው ተማምነው አይቀመጡም ብላ። ወንጀል ሲበዛ ሲደራረብ ነፍስያ ስትለምደው የሰው ልጆች ወንጀልን ይንቃሉ፣ ከምንም አይቆጥሩትም። ወንጀሉን መናቁ ከሚሰራው ወንጀል የባሰ አላህን የሚያስቆጣ ይሆናል። ማ ለኩም ላ ተርጁነ ሊላሂ ወቃራ። ትክክለኛ አማኝ የሆነ ሰው አላህን ተባረከ ወተዓላ ይፈራል፣ ድንበሩን ያከብራል። አትንካ የተባለውን አይነካም፣ አድርግ የተባለውን ያደርጋል። ዱንያ ላይ የመገኘቱ የመፈጠሩ ዓላማ ለአላህ ተባረከ ወተዓላ ታዛዥ ሆኖ እሱን ፈርቶ ለእሱ ብቻ ሰግዶ ከዱንያ ቀለብ ይዞ መውጣት ነው። ይህ ካልሆነ ሰው ልጅ አንዴ ከሞተ በኋላ ዳግም ሌላ ነፍስ አግኝቶ መልካም ስራ ሰርቶ ከአላህ ታርቆ አኼራ ላይ ሌላ ህይወት ማግኘት አይችልም። እዚህ ባለችው አንዲት ህይወት ለራሱም ለሰው ልጆችም በጎ ሆኖ ጥሩ ሰርቶ ከዱንያ የወጣ እንደሆነ ዱንያውም አኼራውም ያማረ የተስተካከለ ይሆናል። ዱንያ ላይ ግን እንደ እንስሳ የፈለገውን ያደረገ እንደሆነ ጉዳቱ ለሱም ለምድርም ጭምር ይሆናል። እንስሳት ባይኖሩ አንዲትን ጠብታ አላህ ተባረከ ወተዓላ አይሰጣችሁም አያዘንብላችሁም ነበር ብለዋል ነቢ ዓለይሂ ሰላቱ ወሰላም። ወንጀል ሲበዛ፣ ድርቅ ሲስፋፋ፣ እንስሳት የሚበሉትን የሚጠጡትን ሲያጡ እነሱ ለዚህ ድርቅ ሰበብ የሆኑ የሰው ልጆችን መርገማቸው በእነሱ ምክንያት መጎዳታቸው የማይቀር ይሆናል። ኢዳ አላህ ተባረከ ወተዓላ የሰጠንን ኒዕማ ለኸይር ልንጠቀም አላህ ተባረከ ወተዓላ ከሚያሳየን ማስጠንቀቂያዎች ልንማር ልንነቃ ይገባናል። ሀገራችን ላይ የተለያዩ አካባቢዎች ላይ ጎርፍ ሰዎች ላይ ንብረት ላይ ጉዳት እያደረሰ ነው። የተለያዩ አካባቢዎች ላይ የአንበጣ መንጋ ንብረት እያወደመ ነው። ይህ እዛ አካባቢ ላይ ባሉ ሰዎች የሚያበቃ አይደለም ጉዳቱ ሌሎችም አካባቢዎች ላይ ላሉ ሰዎችም ጭምር።
ከተማ የሚኖር ሰው ቀለብ የሚያገኘው ገጠር ያለ አርሶ አደር ሰርቶ ዘርቶ አምርቶ በሚልከው ነው። ከተማ ላይ የሚሰራው ወንጀል ገጠር ላይ ያሉ አርሶ አደሮች ላይ ውጤቱ ጉዳቱ ይታያል። እነሱ ላይ የደረሰው ጉዳት የእኔም ጉዳት ነው ብለህ ካልተጠነቀቅክ፣ አላህ በላውን እንዲያነሳው ካልተውበት፣ ዱዓ ካላደረግክ፣ ከሪባው፣ ከጉቦው፣ ከውሸቱ፣ ከስርቆቱ፣ ሶላት ከማዘግየቱ፣ ከተለያዩ አላህ ከሚጠላቸው ወንጀሎች ካልወጣህ ያ ወደዚህ መምጣቱ አይቀርም። አላህ ተባረከ ወተዓላ በረሕመቱ ከሌሎች እንድትማር ያደርግሃል። ከሌሎች ካልተማርክ አንተ ላይ የበላዎች በላ ቢፈራረቅ ትምህርት ልትወስድ አትችልም። ሀገራችን ላይ ያሉ የሽርክ አይነቶች፣ የቢድዓ አይነቶች፣ የግፍና የበደል አይነቶች፣ አንዱ ሌላኛው ሸር ማሰብ፣ አንዱ ሌላኛው ላይ ራሱን የበላይ ማድረግ መሰል የሆኑ አላህ ለሰው ልጆች ማይወዳቸው ከሰው ልጆች ሊገኙ የማይገባቸው የጥፋት አይነቶች አላህ ተባረከ ወተዓላ እንዲቆጣ አላህ ተባረከ ወተዓላ በላውን እንዲያመጣ አድርገዋል። ይህ በላ የሚነሳው እኛ ስንስተካከል ወደ አላህ ስንመለስ። አሁንም እያንዳንዱ ከራሱ ክፍተትን ጉድለትን የሚያውቅ ሰው ወደ አላህ ሊመለስ፣ ጉድለትን ጥፋትን የማያውቀውም ጭምር ሳላቅ ባጠፋሁት ማረኝ፣ በእኔ ወንጀል ሌሎችን አታጥፋ ልንል ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ارفع عنا الوباء والبلاء وسائر المحن. اللهم ارفع عنا الوباء والبلاء وسائر المحن. اللهم ارفع عنا الوباء والبلاء وسائر المحن. اللهم ارزقنا توبة نصوحة. اللهم ارزقنا توبة نصوحة. اللهم ارزقنا توبة نصوحة. اللهم ردنا إليك ردا جميلا. اللهم ردنا إليك ردا جميلا. اللهم ردنا إليك ردا جميلا. اللهم لا تؤاخذنا بما فعل السفهاء منا. اللهم لا تؤاخذنا ولا تهلكنا بما فعل السفهاء منا. اللهم لا تؤاخذنا ولا تهلكنا بما فعل السفهاء منا، برحمتك يا أرحم الراحمين، برحمتك يا أرحم الراحمين، برحمتك يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.